رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አቂደቱ ሙስሊም ከአቆምንበት እንቀጥላለን። ሁላችንም ንያ እንዳንረሳ ሊላሂ ተዓላ። ዛሬ የምናየው ጥያቄ 26፣ سؤال: ما حكم النذر፣ ስለ ነዝር ስለ ስለት የሚነግረን የሆነ ነው። ሁላችንም በደንብ አድርገን እናዳምጥ። يجوز النذر فيما هو قربة إلى الله፣ ወደ አላህ የሚያቃርብ በሆነ ነገር ነዝር ማድረግ ይፈቀዳል። ويجب الوفاء به፣ በዛ ነገር መሙላት ደግሞ ግዴታ ነው። أما ما هو محرم فلا يجوز ولا يجب الوفاء به፣ ነገር ግን ሐራም በሆነ ነገር ከሆነ አይፈቀድም። በዛም ላይ ደግሞ መሙላትም ግዴታ አይደለም ማለት ነው። ስለዚህ ነዝር የሚባለው ወደ አላህ በሚያቃርብ ነገር እንጂ በወንጀል አይደለም ማለት ነው። ቃለ ተዓላ፣ አላህ በቁርአን ምን ይላል? ዩፉነ ቢነዝር፣ ስለታቸውን ይሞሉ ነበረ ይላቸዋል። ወይም ስለታችሁን ሙሉ ማለት ነው። ስለዚህ ነዝር የሚባለው ነገር እንዳለ ይሄ ማስረጃ ይሆናል ማለት ነው። ነዝር ማለት ምንድነው? ኩሉ ለፍዝን ፊህ ኢልቲዛሙ ነፍስ፣ ማንኛውም ንግግር ነፍስን የሚያስይዝ የሆነ፣ ከቀውሊሂ ሊላሂ አለየ አን አፍዓል ከዛ፣ በእኔ ላይ ይህን ነገር ልሰራ ብሎ ካለ፣ አው ነዘርቱ አው ነዝረን አለይ፣ በእኔ ላይ ይሄ ነገር ነዝር ይሁንብኝ ብሎ ካለ፣ ለምሳሌ እከሌን ካሞተ ሆኖ እሱ ተተሻለው ልሰድቅ አለ፣ ወይም ደግሞ ጾም ልጾም አለ። ከዛ ያ ሰውዬ ከተሻለው ጾሙ ግዴታ ሆነበት ማለት ነው። ነዝር ማለት ይህ ነው። በሐራም ነገር የለም ብለናል። ወነዝሩ ላ የኩኑ ኢላ ፊ ጣዓ፣ ነዝር የሚባለው በመልካም ነገር እንጂ በሌላ አይቻልም። ፈላ የልዘሙ ነዝሩ አላ ተርኪ ሙባህ፣ በቂ የሆነን ነገር የተፈቀደን ነገር ልተው ብሎ ነዝር የለም። ከቀውሊሂ ላ አኩሉ ለሕመን ወላ አሽረቡ ለበነን አለ። እኔ ስጋን አልበላም ወይም ደግሞ ወተትን መሰለን አልጠጣም ቢል ይህ ሰው ነዝሩ ትክክል አይደለም ማለት ነው። በእንዲህ አይነት ነገር ነዝሩ አይያዝም። ይህንም የመሳሰለ ይሄ አቡ ሹጃዕ መትን ላይ የተነገረ ነው ማለት ነው። ስለዚህ ወደ አላህ በሚያቃርብ ነገር መሆን አለበት ማለት ነው። ዩፉነ ቢነዝሪ ሲል هذا مدح للذين يوفون بالنذر፣ እነዛ ነዝራቸውን የሚሞሉ ስለታቸውን የሚሞሉትን ሰዎች እያወደሳቸው ነው አላህ سبحانه وتعالى። النذر الذي يحبه الله هو الذي يكون فيه تقرب إلى الله تعالى። ያ ነዝር የሚባለው ደግሞ አላህ የሚወደው መሆን አለበት፣ ወደ አላህም የሚያቃርብ መሆን አለበት። والله تعالى يحب الوفاء بالنذر፣ አላህ سبحانه وتعالى ነዝሩን ስለቱን የሚሞላን ይወዳል ማለት ነው። ስለዚህ አንድ ሰው ለምሳሌ ሱና የሆኑ ዒባዳ ለምሳሌ ከሶደቃን ይመስል እንደዚሁም ተጠውዕ ጾም ሱና ጾም ማለት ነው። እንደዚሁም ሱናን ሶላት፣ ኢዕቲካፍ መስጂድ ላይ ይህን የመሳሰሉት ማለት ነው። ወሐጅን አተጠውዑ ሐጀን ነፍል፣ እንደዚሁም ሱና የሆነን ሐጅ እሰራለሁ ብሎ የሚል ከሆነ ይሄ ነዝር ካደረገ ግዴታ ይሆንበታል ማለት ነው። በመጥፎ ነገር እሳ የለም፣ በመጥፎ ነገር መሙላት የለበትም። እንደዚሁም ያ ነዝር ሊሆን አይችልም ማለት ነው። ስለዚህ ነዝር የሚባለው ወደ አላህ በሚያቃርብ ነገር መሆን አለበት ማለት ነው። ፈነዝሩ ቅስማን፣ ነዝር ሲባል ሁለት አይነት ነው። አንደኛው ሰዋብ ያለው ነው፣ እሱም መሙላት ግዴታ ያለበት የሆነ፣ ሌላው ደግሞ ተቀባይነት የሌለው አለ። ለምሳሌ ማዕሲያ ወንጀልን ይመስል በወንጀል የሚሳል ከሆነ እሱ ተቀባይነት የለውም ማለት ነው። አልሐዲስ፣ ነቢያችን በሐዲስ ምን አሉ? መን ነዘረ አን ዩጢዐ አላህ፣ አላህን ለመታዘዝ ለመገዛት ነዝር ካደረገ ፈልዩጢዕሁ፣ ይታዘዝ ያን ነገር ይፈጽም ማለት ነው። ወመን ነዘረ አን ያዕሲየሁ፣ አላህን ለመወንጀል ከሆነ ነዝር ያደርገው የተሳለው ፈላ ያዕሲህ፣ እንዳይወነጅል ያን ነገር እንዳይሰራ ማለት ነው። ስለዚህ ነዝር የሚባለው ነገር ስለት አለ። ግን ስለት የሚሆነው እንዴት ነው? ወደ አላህ በሚያቃርብ ነገር ነው። ለምሳሌ ከሌን ካሻለው ሱና ጾም ልጾም አለ፣ ወይ ሰኞን ልጾም አለ፣ ወይ ሱና ሶላት ሰጅዳለሁ አለ። ያ ሰው ተተሻለው ያ ሐጃው ከሆነ ያ ነዝር ግዴታ ሆነበት ማለት ነው። በወንጀልሳ አይቻልም ማለት ነው። ስለዚህ ነዝር የሚባለው ነገር የተቻለ ነው፣ መሳል ይችላል ማለት ነው። ጥያቄ 27፣ ما الدليل على أن صوت المرأة ليس بعورة። 27ኛው ጥያቄ ምንድን ነው የሚለው? የሴት ልጅ ድምፅ እፍረተ ገላ እንዳላይደለ ማስረጃው ምንድን ነው? ድምጿን አንድ ሰው ቢሰማ ሐራም እንዳላይደለ ማስረጃው ምንድን ነው? አላህ በቁርአን ምን ይላል? ወቁልነ ቀውለን ማዕሩፋ፣ መልካም ነገርን ተናገሩ ይላቸዋል። ሴቶችን ነው፣ መልካም ነገርን ተናገሩ። ስለዚህ ይሄ አንዳንድ ሰዎች የሴት ልጅ ድምጿ አይቻልም ሐራም ነው የሚሉ አሉ። ነገር ግን ቁርአኑ ምንድን ነው የሚለው? ወቁልነ ቀውለን ማዕሩፋ፣ መልካም ነገርን ተናገሩ ይላቸዋል። ስለዚህ መልካም ነገር ሲባል እዚህ ላይ የብቻ የለውም። ለሴቶች መልካም ነገርን ተናገሩ፣ ወንድ ፊት አጅነብይ ፊት አትናገሩ የሚል የለም። መልካም ነገርን ተናገሩ ነው ያለው። ይሄ ዓም ነው፣ አዳራሽ የሆነ ነው። ስለዚህ አንድ ሰው አይ ለሴቶች ነው እንጂ ለወንዶች አይቻልም ታለ መረጃ እንጠይቀዋለን። ምክንያቱም እዚህ ቁርአኑ ላይ ለሴቶች ነው እንጂ ሴቶች ሴቶች ስር ይናገሩ ማለት እንጂ አጅነቢይ ካለ አይቻልም ካለ መረጃ እንጠይቀዋለን ማለት ነው። ስለዚህ አይቻልም። ይሄ ወቁልነ ቀውለን ማዕሩፋ ማለት መልካም ነገርን ተናገሩ፣ ሴቶች መልካም ነገርን ተናገሩ ሲባል ወንድም ቢሆን ሴቶች ስር መልካም ነገርን ተናገሩ ማለት ነው የሚፈለግበት። አሕነፍ ኢብኑ ቀይስ ምን አለ? ሰሚዕቱ ኹጥበተ አቢ በክር ሲዲቅ ወዑመር ብን ኸጣብ ወዑስማን ኢብኑ ዓፋን ወዓሊይ ብን አቢ ጣሊብ ረዲየላሁ አንሁም ወልኹለፋ ሀሉመ ጀረን ኢላ የውሚ ሃዛ። ምን አለ? እኔ ኹጥባን ሰምቻለሁ ከአቡበክር፣ ከዑመር፣ ከዑስማን እንደዚሁም ከዓሊይ ብኑ አቢ ጣሊብም ሰምቻለሁ አለ። ፈማ ሰሚዕቱ ልከላም፣ ንግግርን እኮ አልሰማሁም፣ ሚን ፈሚ መክሉቂን አፍኸመ ወላ አሕሰነ ሚንሁ፣ በጣም ጥሩ የሆነን ደስ የሚልን ንግግር እኮ ከማንም ፍጡር አልሰማሁም። መን ፊ ፈሚን ዓኢሻ ረዲየላሁ አንሃ፣ ከእናታችን ዓኢሻ እንደሰማሁት። ይሄ ምንድን ነው የሚያስይዘን? ከእናታችን ዓኢሻ ሰምቻለሁ እያለ ነው። ሰምቻለሁ። ስለዚህ የሴት ልጅ ድምጿ ሐራም ቢሆን ኑሮ እናታችን አይሻ ድምጫቸውን አያሰሙም ነበረ ማለት ነው፣ ሐኪም ሙስተድረክ ላይ እንደተናገሩት። ስለዚህ የሴት ልጅ ድምጿ አውረት አይደለም፣ መስማቱ ብቻ ሐራም ነው ሊባል አይችልም ማለት ነው። አልመርአቱ ልፈቂሃ ዒንደማ ከለመት ዑመር ረዲየላሁ አንሁ፣ አንዲት ሴትዮ ዑመር ረዲየላሁ አንሁ ተናገረቻቸው። ምናለች? ቃለት ለሁ ለይሰ ለከ ዛከ፣ ይሄ ላንተ አያመችም፣ ይሄ ላንተ ምንም አይደለም፣ ያ አሚር አልሙእሚኒን፣ አንተ የሙእሚኖች መሪ ሆይ አለቻቸው። ፈለው ካነ ሰውቱ ልመርአ አውራ ለማ ከለመትሁ ወላ አንከረ ዐለይሃ ዑመሩ ወአስከተሃ። ነገር ግን የሴት ልጅ ድምፅ ሐራም ቢሆን ኑሮ እሷ አትናገርም ነበረ፣ እንዲሁም ዑመር ይጠሉባት ነበረ፣ ዝም በይ ይሏት ነበረ፣ ድምጿን ትታሰማ ማለት ነው። ስለዚህ ይሄ ሁሉ ምንድን ነው? በይሃቂ ሱነኑል ኩብራ ላይ ይሄን አስተላልፈውታል ማለት ነው። ስለዚህ የሴት ልጅ ድምጿ ብቻ እፍረተ ገላ አይደለም ማለት ነው። النبي صلى الله عليه وسلم دخل مع بلال الحبشي رضي الله عنه إلى المصلى حيث تجمع النساء في العيد فحضهن على الصدقة። አንዴ ረሱል ዓለይሂ ሰላቱ ወሰላም ቢላሉል ሐበሺ ጋር ወደ ሆነ መስገጃ ቦታ ገቡና እዛ ሲገቡ ሴቶች ለዒድ ተሰባስበዋልና ሰደቃ እንዳረጉ መከሯቸው። بعض النسوة كلمته፣ ውስን ሴቶች ረሱል ዓለይሂ ሰላቱ ወሰላምን ተናገሯቸው። وكان بلال حاضرا፣ ቢላል የዛን ሰዓት እዛው ነበረ። والنبي صلى الله عليه وسلم لم يطلب منه الخروج፣ ውጣ አላሉትም ነበረ። ውጣ እያወሩ ስለሆነ አንተ ውጣ ብለው አላሉትም። فلو كان سماع صوت الأجنبية حرام لأخرجه عليه الصلاة والسلام أو أسكتها። ሐራም ቢሆን ኑሮ፣ የማይቻል ቢሆን ኑሮ ቢላልን ውጣ ይሉ ነበር፣ ወይም ሴቶችን ዝም በሉ ዝም በሉ አታሰሙ ድምጻችሁን ይሏቸው ነበር ነው። ሶሒሁል ቡኻሪ ይህን ዘግበውታል። ስለዚህ ይሄ ሁሉ ምንድነው? የሴት ልጅ ድምፅ እፍረተ ገላ አይደለም ማለት ነው። አራቱ መዝሀብ አስተያየታቸው በዚህ ላይ في صوت المرأة أنه ليس بعورة እፍረተ ገላ አይደለም በሚለው ነው የሄዱት። وكيف يقال إنه عورة፣ እንዴት ታዲያ አንድ ሰው እፍረተ ገላ ነው አይቻልም ሐራም ነው ሊል ይችላል ማለት ነው። ስለዚህ ይህን የሚሉ ሰዎች ማየት አለባቸው፣ መረዳት አለባቸው። ዝም ብለው መሄድ የለባቸውም ማለት ነው። ሌላ ረሱል عليه الصلاة والسلام رخص الجارية في الغناء ለሆነች ሴት እሱም ሰርግ ላይ ጊና እንድትል ማለት ነው፣ በግጥም እንድትነሽድ ፈቅደዋል። أي تنشد نشيدا من غير آلة اللهو المحرمة፣ እንደዚሁም የሐራም እቃዎች ሳይኖሩ በነሺዳ እንድትል ለዛች ሴት ማለት ነው ፈቅደዋል፣ አግራርተዋል ማለት ነው። ሰርግ ላይ እንድትዘፍን ማለት በነሺዳ እንድትል ግጥም እንድትል ረሱል عليه الصلاة والسلام አግራርተዋል። ይሄ ሁላ ምንድን ነው? ክልክል ቢሆን ያው ድምጻቸውን አያወጡም ነበር ነው። ሌላ ከእናታችን አይሻ አሁንም የተዘገባለ ምንድነው? የሆነ ሰርግ ነበረና ረሱል عليه الصلاة والسلام ምን አሉ? يا عائشة ما كان معكم لهو فإن الأنصار يعجبهم اللهو፣ እናንተ ዘንዳ የሆነ ጨዋታ የለም ወይ? የሚጫወት የለም ወይ? ነሽዳ የሚል እንደዚሁም ሌላንም የሚል የለም ወይ ብለው አሏት። ሌላ ዘገባ ደግሞ ምን ብለዋል? فهل بعثتم معها جارية تضرب بالدف وتغني፣ እንደዚሁም ከእሷ ጋራ የሆነችን ነሽዳ የምትልና ድቤ የምትመታ የሆነች ልካችኋል እንዴ ብለው ረሱል عليه الصلاة والسلام ተናግረዋል ማለት ነው። ስለዚህ ይሄ ሁሉ ምንድን ነው? የሴት ልጅ ድምፅ ሐራም ቢሆን ይሄን ነገር አይሉትም ነበር ማለት ነው። فهل بعثتم معها جارية تضرب بالدف وتغني፣ እንደዚሁ በነሽዳ እያለ ድቤን የምትመታ አላካችሁም ወይ? ረሱል عليه الصلاة والسلام ናቸው ይሄን ያሉት። ታዲያ ክልክል ቢሆን ኑሮ ይሄንን አይሉም ነበር ረሱል عليه الصلاة والسلام ማለት ነው። ታዛ አይሻ ምን አለች? ماذا قال ረሱል عليه الصلاة والسلام ምን አሉ? ምን እያሉ ነው ታዲያ የሚሉት ስትል ከዛ ምን አሉ? أتيناكم أتيناكم فحيونا نحيكم ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم የሚለውን ይሄንን በሉ ብለው ረሱል عليه الصلاة والسلام ጦበራኒ በተናገሩት ማለት ነው። ጃሪያ ማለት የሚፈለገው ምንድነው? ወጣት የሆነች ሴት ማለት ነው። እሷን ስለዚህ አግራርተዋል እንድትል ነሽዳ እያለች እንደዚሁም ዱቤ እየመቱ ተችሏል ማለት ነው። አንዳንድ ሰዎች ታዲያ ምን ይላሉ? አይ እንደውም ድቤ መምታት ሲባሉ ይሄማ ለሴት ግድ የለም ይላሉ፣ ለወንድ ነው እንጂ የሚሉ ሰዎች አሉ። ለሴት ተፈቅዷል ይላሉ። ይሄ ነገር አንዴ ከተፈቀደ ለሴት ለወንድ የሚባል ነገር የለም። እዚህ ላይ ሴቶች በሉ ወንዶች እንዳትሉ ሐራም ነው የሚል የለም። ተተፈቀደ አንድ ነገር ያው ተፈቅዷል ማለት ነው። አላየሐል ምንድነው? አንዲት ሴት ድምጿ እንደዚህ ብትል መልካም ነገርን ብትናገር አጅነቢ ያለበት ይሄ ሐራም አይደለም፣ እፍረተ ገላ አይደለም ማለት ነው። አሁን ባየነው በቁርአንና በሐዲስ ማለት ነው። ኢንሻአላህ እንዳይበዛብን እዚህ አቆማለሁ። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።